ሰላም ሰላም፣ ይህ የእውቀት ማህደር የተሰኘው አዲሱ ቻናላችን ነው። በዚህ ቻናል ውስጥ ስለ ዓለማችን ታላላቅ ሰዎች ታሪክ፣ በዓለማችን ላይ የተከሰቱ አስገራሚ እንዲሁም አስደናቂ ክስተቶችን ይዘንላችሁ እንመጣለን። ለዛሬ የስቴቨን ሃውኪንግን የህይወት ታሪክ ይዘንላችሁ እንቀርባለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ቪዲዮ። ስቴቨን ሃውኪንግ ተፈጥሮ አእምሮን ወደር በሌለው እውቀት ያበለጸገችለት፣ አካላዊ ሰውነቱን ግን ያደቀቀችበት የ21ኛው ምዕተ ዓመት የሳይንቲስቶች ሁሉ ፊት አውራ ነው። ስቴቨን በ1942 እንደ ፈረንጆቹ አቆጣጠር በእንግሊዝ ደሴት በኦክስፎርድ ከተማ ውስጥ ተወለደ። ወላጆቹ የሕክምና፣ የፍልስፍና እና የኢኮኖሚክስ ሳይንስ ምሁራን ናቸው። በ17 ዓመቱ ታላቁን ኦክስፎርድ ዩኒቨርሲቲ በመቀላቀል በከፍተኛ ማዕረግ የመጀመሪያውን ዲግሪ በፊዚክስ ትምህርት አገኘ። በመቀጠልም ካምብሪጅ ዩኒቨርሲቲን በመቀላቀል እጅግ በጣም ውስብስብ በተባሉት የኮስሞሎጂ ወይም ስነ ሁለንተናው ዓለም፣ የኳንተም ሜካኒክስ እና ከአንጻራዊ ቲዮሪ ትምህርቶችን በሚገባ ተከታትሎ አሁንም በከፍተኛ ማዕረግ ዶክትሬት ዲግሪውን ተቀበለ። ከዚያም በአጭር ጊዜ ውስጥ እውቅ ሳይንቲስት ለመሆን በመብቃት በታላላቅ የምርምርና የድርሰት መስኮች ላይ ተሰማርቶ ታላቅ ውጤቶችን በሳይንሱ ዘርፍ ማስመዝገብና ለሰው ልጆች የሳይንስና ቴክኖሎጂ እድገት እጹብ ድንቅ አስተዋጽኦዎችን ማበርከትም ቻለ። ከፍተኛ የአካዳሚክ ማዕረግ ተሰጥቶትም በካምብሪጅ ዩኒቨርሲቲ ውስጥ በመምህርነትና በተመራማሪነት እያገለገለ ባለበት ወቅት ለደረሰባቸው ታላላቅ ግኝቶች ስፍር ቁጥር የሌላቸው ሽልማቶች መቀበል ሲጀምር ገና እድሜው 30 ዓመት የሞላ ሲሆን፣ በህዋ ሳይንስ፣ በፊዚክስ እና በሂሳብ የፕሮፌሰርነት ማዕረጉን የሚያገኘው እድሜው በ30ዎች ውስጥ እያለ ነበር። አሳዛኙ ጉዳይ ግን ይህ ነው። የታላቅ አእምሮ ባለጸጋ ሰው በ21 ዓመቱ motor neuron disease በተባለ በአደገኛ የነርቭ ህመም መጠቃት ጀመረ። ሐኪሞችም ሙሉ ምርመራ ካደረጉለት በኋላ ከ2 ዓመት በላይ በእድሜ እንደማይኖር አስደንጋጭ መርዶ ነገሩት። ከጊዜ ወደ ጊዜ ሰውነቱ እየተሸመደደ ሄደና እድሜው ወደ 40ዎቹ ሊጠጋ አካባቢ በሚያስደነግጥ ሁኔታ ሙሉ ለሙሉ የወንበርና አልጋ ቁራኛ እስከመሆን ደረሰ። መሄድ፣ መነሳት፣ መቀመጥ፣ መብላት፣ መጠጣት፣ አስተካክሎ መናገር፣ እጁን ማንቀሳቀስ ወዘተ አቃተው። በዚህ ሁሉ መከራ ውስጥ እያለ ጃይኒ ዋይል ከተባለች ፍቅረኛው በሚያገኘው የፍቅርና የማጽናናት ኃይል እየተበረታታ ኑሮውን ተያያዘው። እጅና እግሩ፣ አንደበቱና መላው አካላቱ ቢተሳሰርም ቅሉ የአእምሮው ምጡቅነትና ረቂቅነት ግን በነበረበት ሊቀጥል ቻለ። ከአእምሮው የሚያፈልቀው የእውቀት ጅረት የዓለም ሳይንቲስቶችን አድናቆት ያተረፈ፣ በደረጃውም እነርሱ ከሚያውቁት የእውቀት አድማስ በእጥፍ እጥፍ የሚልቅ ነው። በማህበራዊ ህይወቱም በርትቶ የሶስት ልጆች አባት በመሆንም ወግ ማዕረግን ለማየት በቃ። የስቴቨን ሃውኪንግ የምርምር ስራዎች የ21ኛው መቶ ክፍለ ዘመን የመጨረሻው ረቂቅ፣ ጥልቅ፣ ከሰው ልጆች የግንዛቤ አቅም በላይ የሆኑ ከበድ ከበድ ያሉ ንድፈ ሀሳቦችም ናቸው። የፕላኔታችን እጅግ በጣም ውስብስብ ፎርሙላ የሚባለው የአልበርት አንስታይን የአንጻራዊነት ፎርሙላ እና የማክስ ፕላንክን quantum mechanics በማዋሃድ በአይነቱም ሆነ በይዘቱ አሁን ካለው የዓለም እውቀት ወሰን በእጅጉ የራቀ፣ በእጅጉ የተራቀቀ የኮስሞሎጂ theory ን አፍልቋል። በዩኤስ አሜሪካ ሕግ መሰረት ለአንድ ግለሰብ የሚሰጠው የመጨረሻው ከፍተኛ ሽልማት Presidential Medal of Freedom ጨምሮ ለቁጥር የሚያዳግቱ የዓለም አቀፍ ሳይንሳዊ ሽልማቶችንም አሸንፏል። ስቴቨን ሃውኪንግ መላው አካላቱ በአደገኛና አሽመድማጅ የነርቭ ደዌ ቢታመምም አእምሮው ምንጊዜም ንቁ ነውና የካምብሪጅ ዩኒቨርሲቲ የህዋ ጥናትና ምርምር ማዕከል ዋና ዲሬክተር ሆኖ ያገለግልም ነበር። ልክ እንደ ግዙፍ ኮምፒውተር ውስብስብ ፎርሙላዎችን ይፈጥራል፣ ይቀምራል፣ ለትውልድ ያስተላልፋል። ስቴቨን እጆቹ ስለማይንቀሳቀሱ ሀሳብ ያመነጫል እንጂ የሚጽፉለት ሌሎች ናቸው። ሌሎች ባለሙሉ አካል ሳይንቲስቶች ከስር ከስሩ እየሄዱ እሱ ከአንደበቱ ጠብ ያደረጋትን የሳይንስ ሚስጥር እየለቀሙ በማጠራቀም በስሙ ግዙፍ ግዙፍ መጽሐፍትን እያተሙ ያወጣሉ።
ሃውኪንግ ከ1975 ጀምሮ በካምብሪጅ ዩኒቨርሲቲ በፕሮፌሰርነት ማዕረግ የፊዚክስ መምህር ሆኖ ባገለገለበት ዘመን ከማስተማር ስራው በተጨማሪ ስፍር ቁጥር የሌላቸው ምርምሮች በህዋው ሳይንስ ዙሪያ አድርጓል። በአንድ ዓመት ጊዜ ውስጥ ብቻ ከኦክስፎርድ ዩኒቨርሲቲ አልበርት አንስታይን Medal የተባለውን ለታላቅ ሳይንቲስቶች የሚሰጠውን የመጨረሻውም ትልቁ ሽልማት ለማግኘትም ችሏል። መላውን የከዋክብት ባህር በአይነ ህሊናው ማሰስ ይችላል። ከማርስና ከቬኑስ ወዲያ ያሉትን የህዋ አካላቶች እንቅስቃሴ፣ የሁለንተናውን ዓለም ሚስጥር፣ የብርሃንና የጊዜ ሚስጥር፣ የዓለም አፈጣጠር ሚስጥር ወዘተረፈ በአእምሮ ጓዳ ውስጥ እያብላላ በ2001 ዓመተ ምህረት The Universe in a Nutshell ወይም መላው ዓለም በአንድ ከረጢት ውስጥ የሚለውን እና አሁን ላለው የሰው ልጆች አእምሮ ልህቀት ደረጃ ውስብስብ የሚባለውን ሳይንሳዊ መጽሐፍ ጻፈ። ከዚህም በመቀጠል በ2005 ደግሞ በሳይንሱ ዓለም በተለይ በፊዚክስ፣ በማቲማቲክስ፣ በህዋና በሁለንተናዊ ዓለም ዘርፍ የፕላኔታችን ቁጥር አንድ ታላቁ መጽሐፍ የተባለውንና በሽያጭ ሪከርዱን በአንደኝነት ደረጃ የሚጠቀሰውን A Brief History of a Time የተባለውን መጽሐፍ ጻፈ። ቀጣዩን ክፍል ለማግኘት subscribe አድርጉ። በቀጣይ ክፍል እስከምንገናኝ ቻው ቻው።